ጌታ መልካም አምላክ ነው። የክርስቲያን እህት እግዚአብሔር ይባርክ። ጽዮን በዘር ነው እንደ ይሄ ድምፅ እኛ ቤት ትንሽ ተቆርሶ ቢገባ ጥሩ ነበር። ድንቅ ነው በእውነት። እግዚአብሔርን እስቲ ስለዚህ ቤተሰብ በጭብጨባ አመስግን። ደስ ይላል። እናንተን የወለደች ማህፀን የተባረከች ትሁን። እናታችሁ እንዴት ደስ ይላት። ልጅ ወልጄ እያደጉ ናቸውና እንደ ቤተሰብ እግዚአብሔር ሲመለክ ሲገለገል በልጆች ሳይ እቀናለሁ እና ይህ የእግዚአብሔር ስራ ነው እና የእግዚአብሔር ስም የተባረከ ይሁን። እንግዲህ ጌታ ከረዳን ቅድም ፓስተር ሙሌ እንዳለው በሚቀጥሉት የተወሰኑ ወራት ቤተ ክርስቲያን የሐዋርያት ሥራ መጽሐፍን የምታጠናበት ጊዜ ነውና ከኔ ጋር ያንን ዳሰሳ አጠቃላይ 28ቱ መጽሐፍ ምዕራፍ በምን ላይ ያተኮረ ነው የሚለውን በ40 ደቂቃ ዳሰስ ለማድረግ እንሞክራለን። ከዚያ በፊት ግን እንግዲህ ወደ ጸሎትም ከመሄዳችን በፊት ሁሌ እንደማደርገው ዛሬም ልጆቼን መጥተው ስብከቴን እንዲሰሙ ጋብዣለሁና ኔተን እዛ ጋር ከጓደኞቹ ጋር አለና በጭብጨባ ሰላም በሉልኝ ልጠይቃችሁ። ይህንን የማደርገው on purpose ነው። የምናደርገውን ነገር ልጆቻችን ማየት አለባቸው እንዲተላለፍ። I want him to see ምን እዚህ ቁጭ ብዬ እንደማደርግ እና እስቲ እጆቻችሁን ዘርጉና እስቲ እግዚአብሔር የሚተካ ሰው እንዲሰጠን እንጸልይ። እስቲ የሚተካ ሰው እግዚአብሔር የሚተካን ከቤታችን እንዲሰጠን፣ እውነቴን ነው የምላችሁ። እጃችሁን ዘርጉ እስቲ። የሚተካ ሰው ከቤት እንዲነሳ፣ የሚተኩ ልጆች ከጓዳ እንዲነሱ። አንዳንዶቻችሁ ብዙ ዋጋ ነው ለዚህ ወንጌል የከፈላችሁት፣ በጣም ብዙ። እኔ እንደዛ አይደለሁም፣ ግን ይሄ ዋጋ የከፈላችሁለትን ወንጌል እግዚአብሔር በልጆቻችሁ በዘርዘራችሁ እንዲያስቀጥለው እስቲ አንድ ደቂቃ ጸልዩ። እግዚአብሔር ሆይ ከቤቴ ካህን አይጥፋ፣ ልጆቼ ያመለኩን ያምልኩህ፣ የተከተልኩን ይከተሉህ፣ ያገለገልኩህን ያገልግሉህ። ጸልዩ እስቲ፣ ድምፃችሁ ይሰማ። እጆቻችሁን ከፍ አድርጉና ጸልዩ። የሚቀጥለውን generation እያሰብን ከቤታችን ካህን እንዳይጠፋ፣ አገልጋይ እንዳይጠፋ፣ ቀጣይ ሰባኪ፣ ቀጣይ ዘማሪ፣ ቀጣይ ነቢይ፣ ቀጣይ ፓስተር እናንተ ቤት ነው ያለው፣ አንቺ ቤት ነው ያለው፣ እኔ ቤት ነው ያሉት፣ እኛ ጓዳ ነው ያሉት። ወንድሞቼ እህቶቼ፣ ይነሱ ሰባኪያኑ፣ ይነሱ ዘማሪያኑ፣ ይነሱ ወንጌላውያኑ፣ ይነሱ ነቢያቱ፣ ይነሱ ፓስተሮቹ። ከየቤታችን እግዚአብሔር የዘላለም አባት ሆይ እንደ ምልክት ያስቀመጥካቸው ልጆቻችን ላይ ዛሬ ጠዋት ቅባትህን በላያቸው እንድታደርግ እንጸልያለን። የሰጠህንን ልጆች እግዚአብሔር የዘላለም አባት ሆይ ለአንተ መልሰን እግዚአብሔር ሆይ እንሰጣቸዋለን። ይሄ ወንጌል እግዚአብሔር የዘላለም አባት ሆይ በቤታችን የሚቀበለው እንዲያገኝ እንጸልያለን። የሰበክነውን የሚሰብኩ እንዲነሱ እንጸልያለን። የዘመርንለትን የሚዘምሩ እንዲነሱ እንጸልያለን። ያገለገልንህን የሚያገለግሉ እግዚአብሔር ሆይ ከቤታችን እንዲነሱ እንጸልያለን። ጌታ ሆይ ደግሞም እናጠናው በተዘጋጀ ነው በዚህ ሐዋርያት ሥራ መጽሐፍ ጌታ መንፈስ ቅዱስ ሆይ ቀርበህ ሕዝብን እንድታስተምር በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እለምንሃለሁ። አንተ ካላስተማርክ ዝግጅታችን ከንቱ ነው። ጌታ መንፈስ ቅዱስ በአንድ ቃል የሰውን ሕይወት ልትለውጥ የምትችል፣ በአንድ ቃል የሰውን direction አቅጣጫ ልትለውጥ የምትችል፣ ሕዝብህ ቃልህን ይረዳ ዘንድ እኛ እንዲህ ነው የሚጠናው ብለን ማብራሪያና ዳሰሳ ከምንሰጠው በላይ ሕዝብህን ልታስተምር የምትችል መንፈስ ቅዱስ ሆይ ለማያነቡ እናቴ፣ ለተማረው ወንድሜ፣ እድሜያቸው ለገፋ እናት፣ እድሜያቸው ለገፋ አባት፣ እግዚአብሔር ሆይ ለወጣቶቹ፣ ለሕፃናቱ፣ እግዚአብሔር ሆይ ለጎልማሶቹ ሁሉ አንተው ራስህ ቃልህን ግለጠው። ያንተ ነውና አንተው ግለጠው። ያንተው ነውና አንተው ቃልህን ለሕዝብ አስረዳ። አሜን። በጌታ በኢየሱስ ስም። Praise God። በጭብጨባ እስቲ እግዚአብሔርን አመስግኑት።
የሐዋርያት ሥራ መጽሐፍ ዳሰሳ ነው እንዳልኳችሁ ዛሬ ከኔ ጋር የምናደርገው። ቤተ ክርስቲያን መጽሐፍ በሚቀጥሉት ወራቶች፣ ሳምንታቶች ውስጥ ትመለከታለች። እግዚአብሔር ከረዳን የምናየው ግን በአጠቃላዩ ዛሬ ላይ ቆም ብለን እንግዲህ የሐዋርያት ሥራ መጽሐፍ 28 ምዕራፎች አሉት እና እነኚህ 28ቱ መጽሐፎች ምዕራፎች ስለምንድን ነው የሚናገሩት? አንዳንድ ጊዜ መጽሐፍ ቅዱስን ስለምንድን ነው የሚናገረው ብለን አጠቃላይ ሊናገርበት የፈለገውን ሐሳብ ካወቅን ብርት ብሎልን ይገባናል። እያንዳንዱ ቃል ትርጉም እየሰጠን ይሄዳል። እና መንፈስ ቅዱስ ከረዳኝ ዛሬ ይሄንን ለማድረግ ነው የምሞክረው። በአጠቃላይ የሐዋርያት መጽሐፍትን እንድንረዳው፣ ስለምን እንደሚያወራ፣ ስለምን እንደሚናገር የመሳሰሉትን ነገሮች እንድንረዳ ነው የምፈልገው። እሺ፣ መጽሐፍ ቅዱሳችሁን የያዛችሁ የሐዋርያት ሥራ ምዕራፍ 1 አውጡና ቶሎ ቶሎ ብለን እነዚህን ሶስት ጥቅሶች መጀመሪያ እናነባለን። መጽሐፍ ቅዱሳችሁን የሐዋርያት ሥራ ላይ አውጡ። እሺ፣ እንደዚህ አነበዋለሁ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍሁ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ቁጥር 6 እዚህ ጋር ይበቃል። ይሄኛውን ካነበብኩ እዚህ ጋር ይበቃል። ቁጥር እዛ ላይ ጻፍኩላችሁን አንድ ወደ ኋላ ሂዱና ማን መጨረሻው መጽሐፉ ላይ ምዕራፍ 28 ላይ ግቡ። አንዴ ደግሞ ምዕራፍ 28 ላይ ግቡ። ዛሬ እንግዲህ speed ኣችን ብሩኬ በስንት እንደሆነ አላቅም። 28 ምዕራፍ በ40 ደቂቃ mile per hour ኣችንን አላቀውም፣ ግን እስቲ እንሞክረዋለን። እሺ እንግዲህ ልብ በሉ። ምዕራፍ 1 ላይ ቅድም ሳነበብኩላችሁ ኢየሩሳሌም ነበሩ ሐዋርያቱ የነበሩ። ልክ ነኝ? በኢየሩሳሌም እንዳትወጡ ነው ያላቸው። ምዕራፍ 28 ቁጥር 16 ላይ ላንብብላችሁ። ወደ ሮሜም በገባን ጊዜ ጳውሎስ ከሚጠብቀው ወታደር ጋር ለብቻው ይቀመጥ ዘንድ ተፈቀደለት። የቱ ጋ ነው ምዕራፍ 28 አሁን ያለው? የከተማ ሮሜ። ከዛ የመጨረሻው ምዕራፍ በጣም የምወደው ቁጥር ላንብብላችሁ፣ ቁጥር 30። ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱ የሚመጡትን ሁሉ ይቀበል ነበር። ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ አብልጦ ያስተምር ነበር። የሮሜ መጽሐፍ ይሄ ነው። ሐዋርያት ሥራ ይሄ ነው። ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ኢየሩሳሌም ጥሏቸው ከዚህ እንዳትወጡ፣ ምን መንፈስ መጥቶ እስከሚያገኛችሁ ድረስ፣ መንፈስ መጥቶ ሲያገኛችሁና ስትሞሉ ግን ለእኔ በይሁዳ፣ በኢየሩሳሌም፣ በሰማርያ፣ በዓለም ዳርቻ ሁሉ ምስክር ትሆናላችሁ አላቸው። ይሄን ሲላቸው ኢየሩሳሌም ነበሩ። መጽሐፉ ሲያልቅ ግን ሐዋርያቱ መካከል በኋላ ምዕራፍ 9 ላይ የዳነው ጳውሎስ የት እናገኘዋለን? ሮሜ። የሐዋርያት ሥራ መጽሐፍን ማጥናት ለምን አስፈለገ? ምን ለማግኘት ነው ይህንን መጽሐፍ ማጥናት የፈለግነው የሚለውን ስናይ የመጀመሪያው ቤተ ክርስቲያን ልትኖርበት እና ልትመራበት የሚገባውን መርሆ ለማግኘት ነው። አሜን አሜን። የአዲሱ መደበኛ ትርጉም መጽሐፍ ቅዱስ በእጃችሁ ላይ ካለ ከነ ትርጓሜው ያለው እነሱ ይሄንን ልክ የሐዋርያት ሥራ ማብራሪያት ላይ ይጽፉታል። ምን ብለዋል? በየትኛውም ዘመን፣ ልብ በሉ ይሄንን፣ በየትኛውም ዘመን ቤተ ክርስቲያን ልትመራበት የሚገባውን መርሆ ከዚህ መጽሐፍ ውስጥ ማግኘት ይቻላል። በየትኛውም ዘመን ያለች ቤተ ክርስቲያን ልትከተለው የሚገባትን መርህ ከዚህ የሐዋርያት ሥራ መጽሐፍ ውስጥ ማግኘት ይቻላል። ምክንያቱም ከጌታ ከኢየሱስ ክርስቶስ ቀጥታ ከተማሩት፣ በኋላም ደግሞ እኛ ዛሬ ቤተ ክርስቲያን የምንላትን ቤተ ክርስቲያን መጀመሪያ ከመሰረቱት ከሐዋርያት ቤተ ክርስቲያን የበለጠ ምን ሊሆነን የሚችል፣ ሞዴል ሊሆነን የሚችል ቤተ ክርስቲያን የለም። ልብ በሉ። እውነተኛው የቤተ ክርስቲያን ሞዴል ያለው በዚህ አሁን ልናጠናው ባለው የሐዋርያት ሥራ መጽሐፍ ነው። ሲጀመር ክርስቲያን የተባልነው ራሱ ምዕራፍ 13 የሐዋርያት ሥራ አንጾኪያ ላይ ነው። ከዛ በኋላ ነው ቤተ ክርስቲያን የሚባለው ስያሜ ራሱ በስምነት የመጣው። ከጌታ ከአፉ ቀጥታ የሰሙና የተማሩ ሐዋርያት የተከሏቸው ቤተ ክርስቲያኖች እዚህ መጽሐፍ ላይ በሐዋርያት ሥራ ላይ ተጽፈውልናል። ስለዚህ የቤተ ክርስቲያን ዓላማዋ ምንድን ነው? የቤተ ክርስቲያን እንዴት ትተከላለች? ከፈተ፣ ተከለ joke ነው። አሁን እኛ ሀገር አንዳንድ ጊዜ ፋብሪካ ነው የሚመስለው። እንዴት ትተከላለች? ትኩረቷ ምን ላይ ምንድን ነው መሆን ያለበት? እንዴት ነው መመራት አለባት? የሚገጥማት ተግዳሮቶች ምንድን ናቸው? መንፈስ ቅዱስ አብሯት እንዴት ነው የሚሰራው? ለሚሉ ጥያቄዎች ሁሉ ይሄ የሐዋርያት ሥራ መጽሐፍ መልስ ይሰጠናል። ስለዚህ ሞዴል የሆነች ቤተ ክርስቲያን የቱ ጋር አለች ብትሉ በሐዋርያት ሥራ መጽሐፍ ላይ አለች። ስለዚህ ስለ አተካከል፣ ስለ አመራር፣ ስለ ተልእኮ፣ ስለ ግብ ማወቅ መረዳት ከፈለግን የሐዋርያት ሥራ መጽሐፍ ይነግረናል። እዚህ ዛሬ እኔም በኋላ ፓስተርም ይሁን ፓስተር እድሉን ሰጥቷቸው የምታስተምሩ ሰዎች we have to make sure ከዚህ መጽሐፍ ውስጥ ይሄንን ለህዝቡ ማስተማራችንን፣ ዓላማው ይሄ ስለሆነ principle ኦችን ማግኘት፣ መርሆችን ማግኘት፣ ሞዴል የምትሆነውን ቤተ ክርስቲያን display አድርገን ዲኤንኤዋ ምንድን ነበረ? ዲኤንኤ፣ የቤተ ክርስቲያን ዲኤንኤዋ ምንድን ነው? የማይለወጥ ስነ ባህሪዋ ከሐዋርያት ሥራ መጽሐፍ ላይ እናገኘዋለን። ጸሐፊው ሉቃስ ነው። ሉቃስ ጻፈው ብሎ የሐዋርያት ሥራ መጽሐፍ አይናገርም። የቤተ ክርስቲያን፣ ቀጣይ slide። የቤተ ክርስቲያን አባቶች ግን ልክ የሉቃስን ወንጌል ጋር ስለሚመሳሰል እንዲሁም ደግሞ በሐዋርያት ሥራ መጽሐፍ ላይ በተለይ ከምዕራፍ 11 በኋላ አጻጻፉን እኛ እያለ ራሱን በጉዞ ውስጥ፣ በሐዋርያው ጉዞ ውስጥ ከቶ ስለሚናገር፣ በዛ በሐዋርያ ጉዞ ውስጥ ደግሞ እንደነበሩ ከሚታመኑ ሰዎች መካከል ሉቃስ አንዱ ስለሆነ ይህንን መጽሐፍ የጻፈው አባቶች ሉቃስ ነው ብለው የመጀመሪያዋ ቤተ ክርስቲያን the first century ያሉ አባቶች ጭምር በዚህ ሐሳብ ይስማማሉ። ታዲያ ሉቃስ ለምንድን ነው የጻፈው? Listen this፣ ይሄ በጣም beautiful part ነው። እኔ መጽሐፍ ቅዱስን እንዲህ ስረዳው በጣም ነው በቃ literature ኡን አደንቀዋለሁ። Literature ኡ ራሱ ያጻጻፍ ስነ አወቃቀሩን ራሱ እንዳደንቅ ነው የሚያደርገኝና አንዳንዴ systematic theology ን የምወደው ለዛ ነው። ዮዲት ራሱ ጸሐፊው እዚህ ጋር ይነግረናል። ምዕራፍ 1 ቁጥር 1 ላይ ሲጀምር ቴዎፍሎስ ሆይ፣ ልብ በሉ፣ ኢየሱስ የመረጣቸውን ሐዋርያቱን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ድረስ ያደረገውንና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፍሁ። አሁን ልብ በሉ፣ እዚህ ጋር ምንድን ነው የሚለው? የሆነ ከዚህ በፊት የጻፍኩልህ ጽሑፍ አለ ነው የሚለው አይደል? መጀመሪያ ላይ የጻፍኩልህ ጽሑፍ አለ። እሱ የሉቃስ ወንጌል ነው። የሉቃስ ወንጌልም ቴዎፍሎስ ለተባለ ለዚሁ ሰው ነው የተጻፈው። የሉቃስ ወንጌልን የጻፈበትን ምክንያት ሲነግረው ጌታ ኢየሱስ ክርስቶስ በምድር ሕይወቱ ምን እንዳደረገ፣ ምን እንዳስተማረ እንድታውቅ ስለፈለግኩ ነው የጻፍኩልህ ይለዋል። አሁን እዚህ ጋር ምን ይለዋል ደግሞ? በሉቃስ ወንጌል ራሱ ኢየሱስ ያስጀማረውና ያስተማረውን ለቴዎፍሎስ የጻፈ ሉቃስ አሁን ደግሞ በዚህ ክፍል ላይ ምን ሊነግረው ነው የፈለገው? ያው ኢየሱስ ሊያስተምረው የጀመረውን ያንኑ ስራ በሉቃስ ወንጌል ላይ ጽፌልሃለሁ። ያንኑ ስራ እንዴት አድርጎ ሐዋርያቱን ተጠቅሞ እንደቀጠለ ለዚህ ነው የምጽፍልህ እንድታውቅ። አያችሁ፣ በሉቃስ ወንጌል ላይ ኢየሱስ ምንድን ነው የጀመረው? ስለ እግዚአብሔር መንግስት ነው። ኢየሱስ ትልቁ ስብከቱ እሱ ነው አደለ? ልክ ነኝ? የእግዚአብሔር መንግስት ቀርባለችና ምን በሉ። ይሄንን ትምህርት ኢየሱስ ጀመረው።
ከዛ በፊት የብሉይ ኪዳን መምህራን ይህንን አላስተማሩትም። ኢየሱስ መጥቶ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ይሄንን ትምህርት ጀመረው። ያንኑ ትምህርት በሐዋርያቱ በኩል እንዴት አድርጎ እንደቀጠለው ላሳይክ ነው የምጽፍልህ። እውነትም ምዕራፍ 28 ላይ ስትሄዱ ልክ ኢየሱስ ያስተምር እንደነበረ ጳውሎስ ስለምን ያስተምር ነበር? ስለ እግዚአብሔር መንግስት። Wow! ለምን? The same spirit Christ ሲያስተምር የነበረው ያንኑ ትምህርት Christ ወደ ሰማይ በማረጉ አልተቋረጠም። ነገር ግን እነኝኑ ሐዋርያት ተጠቅሞ ያንኑ ትምህርት እንዴት እንዳስቀጠለው ላሳይክ ነው የምጽፍልህ። የተጻፈበት ምክንያት አንድ ነው። Next slide። ይሄ እውነት አይደለም? ኢየሱስ ማዳኑን ጀምሮ ሲጨርስ የወንጌልን ስራ ግን ጀመረውና ለቤተ ክርስቲያን ትቶላት ሄደ። Listen this። ወንጌልን ለሰዎች ማድረስን ኢየሱስ ጀመረው እንጂ አልጨረሰውም። እድገምላችሁ። ማዳኑን ራሱ መስቀል ላይም ሉቃስም ጽፎልናል። ሌሎቹም ሐዋርያት ምን አለ ያለው? ተፈጸመ ብሎ መዳንን የማዳን ስራውን እንዳለቀ ተናገረ። የጀመረውን የእግዚአብሔር መንግስት ስራ ግን even ኢየሱስ ከአይሁድ እንኳን አልወጣም። ልክ ነኝ? አንዳንድ ጊዜ ሌሎች ሰዎች ሲመጡበት እንኳን የመጣሁት ለልጅ ነው እያለ ይላቸው ነበር። በይሁዳ በኢየሩሳሌም አካባቢ ነው በብዛት ሲያስተምር የነበረው። ነገር ግን ያ ኢየሱስ የማዳኑን ስራ ጨርሶ የወንጌሉን ስራ ግን ለእኔና ለእናንተ ትቶት ሄደ። እስቲ አሜን በሉ። So ያንን ሐዋርያቱ ከኢየሱስ የወሰዱትን የጀመረውንና ያልጨረሰውን ስራ እንዴት አድርገው ከአንዲት ትንሽ ከተማ ወደ ትልልቅ የዓለም ክፍሎች ይዘውት እንደገቡ ላሳይክ ነው የምጽፈው። Next slide። ስለዚህ ዛሬም ቢሆን፣ listen this፣ ዛሬም ቢሆን የእኛ ቤተ ክርስቲያን አዲስ ራእይ ልትፈጥር አትችልም። አዲስ ዓላማ ሊኖረን አይችልም። የቤተ ክርስቲያን ዓላማዋ Christ የጀመረውን የእግዚአብሔር መንግስት ስራ፣ ያንኑ ስራ፣ the same ስራ ወዳልሰሙ ሰዎች ሁሉ ይዞ መሄድ ነው። የምንፈጥረው የራሳችን አጀንዳ የለንም። We are here for that። ለዛ ነው እዚህ ያለነው። የቤተ ክርስቲያን ተግባሯ ኢየሱስ የጀመረውን የእግዚአብሔር መንግስት ስራ መቀጠል ነው። Slide። ሁለተኛ፣ ሉቃስ የጻፈበት ምክንያት ሐዋርያት ከጌታ የተሰጣቸውን ተልእኮ እንዴት አድርገው ደግሞ እነኚህ አባቶች ወንጌሉን ለነሱ ነው አደራ ሰጥቷቸው ሄደው፣ ማረጌ ነው፣ መሄዴ ነው፣ እንኩ አደራ ብሎ ወደ ዓለም ሁሉ አድርሱ ብሎ ለነሱ ነው የሰጣቸው። ምዕራፍ 1 ቁጥር 8 ላይ ያው ነገር ግን መንፈስ ቅዱስ በእናንተ ላይ ይመጣል፣ በእናንተ ላይ ይሄ ኃይል በወረደ ሰዓት ለአንድ ነገር ready ያደርጋችኋል። ይሄንን እንድትሰሩልኝ እፈልጋለሁ። ምን? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ሁሉ ምንን? ወንጌልን ይዛችሁልኝ ትሄዳላችሁ። ለምን? ኢየሱስ ክርስቶስ የወንጌሉን ስራ እሱ የሰራው በይሁዳና በኢየሩሳሌም አካባቢ ነው። አሁን ግን ሐዋርያቱ ያ የእግዚአብሔር መንፈስ ከነሱ ላይ ሆኖ እንዴት አድርገው ይህንን የተሰጣቸውን ትእዛዝ እንደፈጸሙት እንደው ብዙ የመጽሐፍ ቅዱስ መምህራን ይላሉ የሐዋርያ ስራ ዋናው ዓላማው ይህንን ማሳየት ነው። በቃ ምንን? ወንጌልን የጌታ የኢየሱስ ደቀ መዛሙርቶች በኢየሩሳሌም፣ እስቲ ኢየሩሳሌም በሉ፣ ይሁዳ በሉ፣ ሰማርያ፣ የምድር ዳር እንዴት አድርገው ወንጌልን ከይሁዳ፣ ከኢየሩሳሌም፣ ከሰማርያ ጀምረው እስከ ምድር ዳርቻ ድረስ እንዴት እንዳሰፉት ማሳየት ነው። እንዳልኳችሁ ምዕራፍ 1 ላይ ወንጌል የቱ ጋር ነው ያለው? ኢየሩሳሌም ማጋ ብቻ፣ አይሁዳውያን ብቻ። እነኛ ደቀ መዛሙርት ራሳቸው እኮ አይሁዶች ናቸው፣ አይሁዶች ናቸው። ምዕራፍ 1 ላይ ወንጌል ኢየሩሳሌምና ይሁዳ አካባቢ አይሁዳውያን ዘንድ ብቻ ነው የነበረው። ሃሌሉያ! ምዕራፍ 28 ስትገቡ የት ታገኙታላችሁ ወንጌልን? ሮም በሉልኛ፣ ጮክ ብላችሁ ሮም በሉ እስቲ። ይህ የወንጌል ታሪክ ነው እኮ። Excited መሆን አለባችሁ። የያዛችሁት ወንጌል ተራ ወንጌል አይደለም። ሰው ካገኘ እንደዚህ እየጣሰ የሚሄድ ነው። ምዕራፍ 1 ላይ አንዲት ትንሽ ኢየሩሳሌም በዛ ሰዓት በሮም አገዛዝ ስር ነች ያለችው።
መንግስት እንኳን በሌለው ማህበረሰብ ውስጥ ነበር የነበረው። ምዕራፍ 28 ስትገቡ የዓለም ገዢ በዛ ሰዓት ሮም ነበረች። የዓለም ገዢ ዋና ከተማ መቀመጫ ውስጥ ወንጌል ገብቷል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህን ስትሰሙ excited ካልሆናችሁ I'm so sorry። Next. So theme ኡ ወንጌል በይሁዳ፣ በኢየሩሳሌም፣ በሰማሪያ፣ በዓለም ዳርቻ እንዴት እንደተስፋፋ ከሆነ መጽሐፉ ራሱ፣ በደንብ ስሙ ይሄንን፣ መጽሐፉ ራሱ የተከፈለው ከዚህ theme አንጻር ነው። ቀጣይ ምዕራፍ 1 እስከ ምዕራፍ 7 ወንጌል በኢየሩሳሌምና በይሁዳ አካባቢ፣ በአይሁድ አካባቢ ስለ መስፋፋቱ ነው የሚናገረው። እስከ ምዕራፍ 7 ድረስ ስትሄዱ ሐዋርያቱም እዛው ነበረ መሟሟቁ ምኑ። ምዕራፍ 2 ላይ መንፈስ ቅዱስ ወረደ አደለ? ያንን የእግዚአብሔር እሳት ወረደባቸው። በዓለ 50 ሊሰሙ የመጡ ብዙ ሰዎች ነበሩ። እነሱ ወንጌል ወደ 3000 ሰዎች አገኙ። በቃ ምዕራፍ 3 ላይ እዛው ቤተ መቅደስ አካባቢ ሰው ፈወሱ። ምዕራፍ 4 ላይ ከአይሁድ ጋር ችግር ውስጥ ገቡ። መንፈስ ቅዱስ እንደገና መጣ፣ ተሞሉ። ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ኢየሩሳሌምና ኢየሩሳሌምን ይሁዳን አካባቢ ነበረ ወንጌል ከሰፈር ወደ ሰፈር፣ ከቤት ወደ ቤት፣ ከአንዱ ወገን ወደ አንዱ ወገን፣ አንዳንዴ ካህናቶቹን ሳይቀር፣ ሃሌሉያ፣ ለሃይማኖት የታዘዙ ሆኑ ይላል። ይህን ቃል አንብባችኋል? I love this. ከሃይማኖት መሪዎች መካከል አንዳንዶቹ ለእግዚአብሔር ቃል ለወንጌል የታዘዙ ሆኑ ይላል። ግን still ምዕራፍ 7 ድረስ የት አካባቢ ነበር የነበረው ወንጌል? ይሁዳ፣ ኢየሩሳሌም፣ እዛችው እነሱ የሚያውቋት ከተማ፣ ያደጉባት ከተማ፣ እዛው ሰፈር ውስጥ ነበረ። ቀጣይ። Walk ማድረግ ጀመረ። አሁን ወንጌል ይሁዳን ሊለቃት ነው፣ ኢየሩሳሌምን ሊለቅ ነው። ደቀ መዛሙርት ልክ ምዕራፍ 8 ላይ ሁላችሁም እንደምታውቁት እስጢፋኖስ ምዕራፍ 6 ላይ ምን ተባለ? አደገኛ ስብከት ሰበከ። ድንቅና ታምራቶችን ማድረግ ጀመረ። ካህናቱን ጭምር አፋቸውን አዘጋ። በዙ ምክንያት ብዙ ሰዎች ዳኑ። በዚህ የተበሳጩ ሰዎች ማንን? እስጢፋኖስን ደበደቡት። መደብደብ ብቻ አይደለም፣ ገደሉት። በዛ ምክንያት ምን ተነሳ? ስደት በሉ እስቲ፣ ጮክ ብላችሁ ስደት በሉ። ምን ነው ታውቃታላችሁ እኮ፣ ስደት በሉ እስቲ። እንደገና ስደት፣ አሁንም ስደት፣ ስደት ተነሳ። ሊገሏቸው ሆነ። ጳውሎስ ነው ዋናው አስተባባሪ እንደምታውቁት፣ ሳኦል ነው በዛ ሰዓት ስሙ። ያሳድዷቸው ጀመር። በጣም የምወደው ቃል፣ ውይ እግዚአብሔር ለኛ አርግልን ይሄንን። በዚያች ቀን በኢየሩሳሌም ቤተ ክርስቲያን ባለችው ቤተ ክርስቲያን ታላቅ ስደት ሆነ። ሁሉም ከሐዋርያት በስተቀር ይሁዳና ወደ ሰማርያ አገሮች ምን አሉ? ትዝበታችሁ የኢየሱስ ክርስቶስ ቃል በይሁዳና በኢየሩሳሌም በሰማርያ ምስክሮቼ ትሆናላችሁ የሚላት አያችሁ። ኢየሩሳሌም ሆነዋል already ይሁዳ። አሁን የሚቀረው የሰማርያ መንደሮች ነበሩ። ከይሁዳና ወደ ሰማርያ መንገዶች ስደት ወደው አይደለም። ለዛው እነሱ ተሟሙቀው እዛው church ውስጥ ነበሩ፣ ኢየሩሳሌም ነበሩ። ነፍሳቸውን ለማዳን ሲሉ ከኢየሩሳሌም እየወጡ ወደ ቅርብ ከተማ ወዴት? ወደ ይሁዳና ወደ ሰማርያ መፍለስ ጀመሩ። ደስ የሚለው አባባሉ ግን እንዴት አይነት የተባረኩ ሰዎች ናቸው! አይ መንፈስ ቅዱስ። የተበተኑትም ቃሉን እየሰበኩ ምን አሉ? አይገርም? ሕይወታቸውን ለማዳን እኮ ነው ከኢየሩሳሌም ሸሽተው የወጡት። ነገር ግን አያችሁ፣ መንፈስ ቅዱስ በላያቸው ስለነበረና የወንጌል ሸክም በውስጣቸው ስላለ በስደትም ሆነው ግን የእግዚአብሔርን ቃል ምን ይሉ ነበረ? ይሰብኩ ነበር። ሰይጣን ለክፉ ነው ያሰበው፣ እግዚአብሔር ግን ለመልካም ዓላማው ተጠቀመበት። ሰይጣን በሱ ቤት እንትና እስጢፋኖስን ገሎ በቃ ፌሽታ ላይ ነው የነበረው፣ እነሱንም ከከተማ አባረርኳቸው ብሎ ከፍተኛ ደስታ ውስጥ ነው የገባው። ለካ ግን ሳያቀው የእግዚአብሔርን ሐሳብ እያገለገለ ነበረ። እነኚህ ስደተኞች ምንን? የእግዚአብሔርን ቃል በየከተማው ይዘው ገቡ። I think እዚህ ጋር ትንሽ ቆም ማለት አለብን፣ እኛን ስለሚመስል። ባለፈውም ጊዜ በሌሎች ስብከቶቼ ብያለሁ። ሁላችንም ተሰደን በሌላ ምድር ላይ ነን ያለነው።
የተሰደድንበት ምክንያት ሊለያይ ይችላል። አንዳንዶቻችን አዎ ህይወታችንን ለማዳን በተለያዩ challenge ኦች ምክንያት ሀገር ጥለን ተሰደናል። አንዳንዶች የተሻለ ኢኮኖሚ ፍለጋ ተሰደናል። አንክድም። ወንድሞቼና እህቶቼ ልብ በሉ። ለወንጌል የሆነ ልብ ካለን እግዚአብሔር በምንም ምክንያት ይሁን በምንም ጸጉረ ልውጥ በሆንበት ምድር ላይም በእኛ ስራውን መስራት ይችላል። አረ አሜን የሚለኝ፣ አረ አሜን የሚለኝ፣ አረ አሜን የሚለኝ። ባለፈው ብያለሁ፣ እኛ ክርስቲያኖች ከተሰደድንበት ይልቅ የተፈጠርንበት የከበረ ዓላማ አለ። እደግመዋለሁ። ከተሰደድንበት ይበልጥ ፖለቲካ ሊያሰድዳችሁ ይችላል። የተሻለ ኢኮኖሚ ፍለጋ ሊያሳድዳችሁ ይችላል። Whatever፣ ከተሰደድንበት ዓላማ ይልቅ ወገኖቼ ሆይ እግዚአብሔር እኛን የፈጠረበት እጅግ የከበረ የወንጌል ዓላማ ላያችን ላይ አለ። አሜን አሜን። You can be a witness። ማን ያውቃል እግዚአብሔር ለምን እዚህ ምድር ላይ እንዳመጣክ? ማን ያውቃል? አይመስለኝም መኪና ብቻ እንድትቀይር አይመስለኝም። አንዳንዶቻችሁ የተሻለ መኪና ነበራችሁ። አይመስለኝም currency ብቻ እንድንቀይር ከብር ወደ ዶላር አይመስለኝም፣ አይመስለኝም። መንግስት አሳዷችሁ ብትወጡ ህይወታችሁን ለማትረፍ ብቻ የወጣችሁ አይመስለኝም። እግዚአብሔር ከዛ የበለጠ የወንጌል ዓላማ በእኔና በእናንተ ላይ አለው። Believe it or no፣ ራሳቸው አሜሪካውያንና አውሮፓውያን ለምድራችን ተስፋው የወንጌል ተስፋ ዳያስፖራው ነው፣ ስደተኛው ነው ብለው ያምናሉ። በራሳቸው ነቢያትና ወንጌላውያን ይሄ ሲሰበክ ሰምቻለሁ። I know እንደዚህ አይነት ስብከት ብዙ comfort አይሰጣችሁም፣ but we need to hear this። መኪና ነድተን ብቻ መሞት የለብንም። American dreams፣ ባለ አራት መኝታ ቤት፣ ባለ ሁለት ገራዥ፣ ሁለት መኪና ለሚስትና ለባል፣ ልጆች ትምህርት ቤት፣ American dreams, that's good, thanks God። እግዚአብሔር ሆይ ተባረክ። በዚህ ውስጥ ግን ወንድሜ እግዚአብሔር ባንተ ላይ ዓላማ አለው። እግዚአብሔር ባንቺ ላይ ዓላማ አለው። እንዳትጥለው መልካም ነገርህን፣ እንዳትጥለው እንቁህን፣ እንዳትጥለው እግዚአብሔር በዛ የድህነት ምድር በውስጥ ያስቀመጠውን እንቁ ሊመነዝረው ይፈልጋል፣ ሊያወጣው ይፈልጋል፣ ሊጠቀምበት ይፈልጋል፣ ለሌላው አንተን ሊያደርስ ይፈልጋል። የስደተኞች ወንጌል። ይሁዳ ሰማርያ ገባ። እንቀጥል። ከዛ ምዕራፍ 9 ላይ ጳውሎስ ይድናል። ምዕራፍ 11 እና ምዕራፍ 10 እና 11 ላይ ለመጀመሪያ ጊዜ፣ ቀጣይ slide፣ እችን የሕዝቅኤል መጽሐፍ እንድታነቡልኝ በጣም እፈልጋታለሁ። ሕዝቅኤል ገና በብሉይ ኪዳን ላይ ቁጭ ብሎ እግዚአብሔር በወንጌል በኩል ኢየሱስ ክርስቶስን ተጠቅሞ ምን ሊያደርግ እንዳለው መንፈስ ቅዱስ ከሩቅ ሲያመለክተው ትዝ ይላችኋል። ይህ ጥቅስ አይደለ? ከመቅደሱ ውሃ ወጣ እስከ ቁርጭምጭሚት፣ በብዛት የምታውቁት ጥቅስ ነው። እዛ ላይ ይሄ ቃል እንደዚህ ይላል፣ ወደ መቅደሱ መዝጊያ መለሰኝ፣ እነሆ ውሃ ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበረ። ከየት እየወጣ ነበረ ውሃው? ከቤቱ መድረክ እየወጣ ነበረ ውሃው። እና ይሄ ውሃ ከቤቱ መድረክ ወጥቶ ይላል እዛው stagnant ሆኖ አልተቀመጠም። Praise God። ምን አደረገ ይላል? ወደ ምስራቅ ይወጣ ነበረ። ወደ ረከሰው ውሃ በገባ ጊዜ ውሃው ምን ይላል? ይፈወሳል። የባህሩም ውሃ ይፈወሳል። ወንዙም በሚወጣበት ያለው ሁሉ በሕይወት ይኖራል። ሁለተኛዋን ልብ በላት። ወደ ረከሰው ውሃ በገባ ጊዜ ውሃው ምን ይላል? Gospel። የረከሱ የተባሉት እነማን ናቸው? አሕዛብ። ሕዝቅኤል አይቶታል። ይሄ በጌታ በኢየሱስ ክርስቶስ የሚመጣው ከኢየሩሳሌም የሚፈልቀው የሕይወት ውሃ ምንጭ ኢየሩሳሌም ብቻ እንደማይቀመጥ፣ ነገር ግን ሄዶ ወደ ረከሰው ውሃ ገብቶ የረከሰውን ውሃ እንደሚፈውሰው ሕዝቅኤል በትንቢቱ አይቷልና ይሄው ምዕራፍ 10 ላይ የረከሰውን ውሃ ቆርኔሌዎስ የተባለውን መጀመሪያ ያገኘላችኋል።
Praise God። አይሁድ መቶ አለቃ፣ መቶ አለቃ አይሁድ ማን ነው? አሕዛብ። ቆርኔሌዎስ ሆይ፣ ቀጣይ slide። ቆርኔሌዎስ ሆይ፣ ጸሎት ተሰምቶልሃል። ስለዚህ አሁን በአስቸኳይ፣ praise God፣ ኢዮጴ ወደምትባል ከተማ ጴጥሮስ የተባለ ሰው አዘጋጅቼልሃለሁና ወደ እሱ ሰው ላክ፣ እሱ ልታደርገው የሚገባህን ይነግርሃል። ሰይጣን አሁን እዚህ ጋር እግዚአብሔር ይኸውላችሁ already አሕዛብን ሊነካቸው ፈልጓል። ከአይሁድ ውጭ ያሉትን ማንን ተጠቅሞ? ጴጥሮስን። ጴጥሮስ ግን በሃይማኖት ሻባ ፍልቅቅ ብሎ ታስሮ ስለነበር እግዚአብሔር እንደማይሄድ ያውቀዋል። አይሁዳዊ ስለሆነ ወደ አሕዛብ እንደማይገባ ስለሚያውቅ አይሁድ የማይበሉትን እንስሳ በህልም አመጣለት። ተነስተህ ብላ። በኢየሱስ ስም እግዚአብሔር ወይ እኔ የረከሰ ነገር አልበላም። ተነስተህ ብላ። እግዚአብሔር የቀደሰውን አንተ ምን አትበለው፣ አታርክሰው። እቺ ወንጌልን ለአሕዛብ ከፈተች። ለአይሁድ ብቻ አይደለም። ይሄ ከመቅደስ የሚወጣው ውሃ የረከሰ ወንዝ አለ። እዛ ገብቶ ወንዙን አሕዛብን መፈወስ አለበት። ምዕራፍ 10 ላይ የረከሰ ወታደር አሕዛብ መቶ አለቃ በወንጌል ተማረከ። በወንጌል መማረክ ብቻ አይደለም እኮ እናንተ፣ ሐዋርያቱ ላይ ምዕራፍ 2 የፈሰሰው ያው the same spirit። ዋይ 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 ዋይ! ወንዝ አለ። እዛ ገብቶ ወንዙን አሕዛብን መፈወስ አለበት። ምዕራፍ 10 ላይ የረከሰ ወታደር።
ኧረ አስቁሙልኝ፣ እኔ አይደለሁም። አስቁሙልኝ፣ ተዉ።
ወንጌል መማረክ ብቻ አይደለም።
ተዉ፣ አስቁሙልኝ።
ሐዋርያቱ ላይ ምዕራፍ 2 የፈሰሰው ያው the same spirit። Praise God. Wow! አረ እንዳልቀሰፍ ይህ የመልአክ ድምፅ ነው ብሎ ምዕራፍ 12 ላይ አንድ ሰው ተመቷል። Anyways፣ ያው መንፈስ ሐዋርያቱ ላይ የፈሰሰው ያው መንፈስ ከእግዚአብሔር መንግስት የራቁ ያልተገረዙ ሸለፈታም ምሕረት የማይገባቸው ሮሃማዎች እየተባሉ ሲጠሩ ለነበሩት ለነዛ አሕዛብ ያው መንፈስ በላያቸው boom ልሳን ሻካኩራ ባህዲና ሀዱባ። አቤት የእግዚአብሔር ስራ! ብንከፍትለት እኮ gay ውን ይነካዋል። ብንከፍት ራሳችንን እስላሙን ይነካዋል። ብንከፍት ራሳችንን ሰው ባንጸየፍ። አንዳንዶቻችን እኮ ሃይማኖተኝነቱ አሁንም አለችብን፣ ተጸያፊዎች ነን። የረከሰውን ነገር እግዚአብሔር የቀደሰውን ታረክስ ዘንድ አንተ ማነህ? አንተ አፍህን ብቻ ክፈት፣ እግዚአብሔር የሚሰራውን ስራ ይሰራል። የመጀመሪያው አሕዛብ ምዕራፍ 10 ላይ፣ ቀጣይ slide። ይሄ ውሃ ቀጠለላችኋ። ዋይ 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 ዋይ! ቀጠለላችሁ። ከምዕራፍ 13 እስከ 28 ደግሞ ስትሄዱ ምዕራፍ 9 ላይ አስደናቂ በሆነ ተአምራታዊ ኃይል ከአይሁድ አክራሪ እምነት ወደ ክርስትና በገዛ የራሱ የኢየሱስ ክርስቶስ መገለጥ ወደ ክርስትና የመጣው ጳውሎስ እዚህ ጀምሮ የወንጌል ዋነኛ አገልጋይ ሆኖ ይሄንኑ ወንድ ሲቃወመው የነበረውን፣ እስቲ ሲቃወመው የነበረውን በሉ። ኧረ እናንተ ሲቃወም የነበረውን በሉ። ይሄንኑ ሲቃወም የነበረውን ይሄንኑ ወንጌል ራሱኑ እግዚአብሔር ተጠቅሞ ወደ አሕዛብ ከተሞች፣ ወዴት? ወደ ዓለም ዳርቻ ሁሉ ወንጌል walk ማድረግ ጀመረ። ይሁዳ ነበረ፣ ይሁዳን ጥሷት ሰማሪያ ገባ። አሁን ሰማሪያን ጥሶ እግዚአብሔር ወደ ሌሎች ከተሞች ወንጌሉን ይዞ እንዲገባ ፈለገ። ምዕራፍ 13 እስከ 28 ድረስ የሚነግራችሁ ይህን ነው፣ display የሚያደርግላችሁ። How ዛሬ ይሄ በእጃችን የገባ ወንጌል፣ of course ምዕራፍ 8 ላይ ኢትዮጵያዊው ዳነ ይላል። ቀድሞውንም አይሁድ መሆን አለበት እሱ፣ ምክንያቱም ሊሰግድ ነው ኢየሩሳሌም የመጣው። ስለዚህ አሕዛብ ነው ብዬ እሱን ለመጥራት ይከብደኛል። ቢሆንም ግን ይሄ ወንጌል እንዴት አድርጎ የአይሁድ ብቻ ወንጌል አይደለም፣ ይሄ የአሕዛብም የዓለም ሁሉ ወንጌል ነው፣ ለሁሉ ሊደርሳቸው ይገባል ብሎ ያለ እግዚአብሔር ጳውሎስንና ጓደኞቹን ተጠቅሞ በታላላቅ የአሕዛብ ከተሞች ወደ ዓለም ዳርቻ፣ የዓለም ዳርቻ ሮም ነች። ለምን? የዓለም ገዢ ስለሆነች፣ the capital city of the world ስለሆነች። ቀጣይ slide።
ይህንን ነው የሚነግረን። ከመቅደሱ ከኢየሩሳሌም የወጣ ውሃ ታላላቅ በዝሙት የረከሱ እናንተ እንደ ቆሮንጦስ አይነት ከተሞች በጌታ በኢየሱስ ስም ዝሙት እንደ አምልኮት የሚፈጸምባት፣ ካህናቱ የ liturgy ው አገልጋዮች ጭምር prostitute ን መቅደስ ውስጥ የሚገናኙበት የረከሰች ውሃ ቆሮንቶስ ሳትቀር። አይ ወንጌል፣ so beautiful። ቀጣይ slide። እዚህ ጋር ተጀመረ። መንፈስ ቅዱስ መጣ። አንጾኪያ አካባቢ ሀያላን አገልጋዮች ያሉባት ቤተ ክርስቲያን ነች። እየጾሙ እየጸለዩ ሳለ መጣ። Hey, this is the time, church, this is the time, church, this is the time። ጳውሎስንና ይህንን አንዱን ባሪያ ለጠራኋቸው ስራ ምን በሉልኝ፣ ለዩልኝ። እነሱ የሚቀመጡ አይደሉም። አቤት እግዚአብሔር የማይቀመጡ ሰዎች ይስጠን። እስቲ አሜን አሜን። እስቲ አሜን አሜን። እነዚህ ለ local church አይደሉም። እነኚህ ተጓዦች ናቸው። እነኚህ ሂያጆች ናቸው። እነኚህ ምዕራፍ 9 ላይ ተነግሮለታል። ይሄ በሕዝብና በአሕዛብ ፊት ስሜን የሚሸከም የከበረ ምንድን ነው? ዕቃ ነው ተብሏል። መቀመጥ አይችልም። ወደ አሕዛብና ወደ ነገስታት በላዩ ላይ የተቀመጠበትን ወንጌል ይዞ መሄድ አለበት። ለዩልኝ አላቸው። አሰናበቷቸው ይላል። አይ ተሰነባበትን። የዛሬዋ ቤተ ክርስቲያን ማሰናበት ትተን በጠብ ነው እኛ የምንሰነባበተው። ቀጣይ slide map ላሳያችሁ። Are you ready? ወንጌል እንዴት ከይሁዳ ከኢየሩሳሌም ወጥቶ እንዴት እንደነካካ እስቲ ምዕራፍ 13 14 የመጀመሪያው የሐዋርያው ጳውሎስ ጉዞ ይላል። ቀጣይ ቶሎ ቶሎ አድርጉት። አሁን ይሄ በ map ኡ ላይ የምትመለከቱት ጳውሎስ አንጾኪያ ነበረ ምዕራፍ 13 ላይ። ሰማያዊው የሄደበት ነው፣ ቀዩ የተመለሰበት ነው። ቀጣይ ቶሎ ቶሎ በሉት። ከአንጾኪያ ተነሱ፣ ወደ ሰዌንቄ መጡ፣ በስልማና አድርገው ጴርጌ በቃ እዋቸው። ሃሌሉያ! አይ ወንጌል፣ አቤት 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 ወንጌል ለሃዳና ማጋሲያ። ከ46 እስከ 48 በ2 ዓመት ውስጥ ከስምንት በላይ የአሕዛብ ከተሞች አንድ አይሁዳዊ ጳውሎስ በተባለ ሰው አንድ ጊዜ ተማረኩ። አንጾኪያ ሴዊንቄ መጣ። Circle አድርጎ፣ by the way መርከብ የለም፣ Uber የለም። የዛን ጊዜ በ Uber እንዳይመስላችሁ፣ there is no Uber፣ ታክሲ የለም። ብሩክ፣ የዛን ጊዜ እግር ነው፣ ፈረስ ነው፣ መርከብ ነው። በቃ እኛ እኮ እግዚአብሔር ልብ ይስጠን እንጂ፣ ልብ ይስጠን እንጂ ወንጌልን እኮ የምናደርስበት እኛ እንደውም እድላችን እኮ በጣም ብዙ ነው። Social media ው ራሱ by the way አንዳንዶቻችሁ እንደሱ ማድረግ ትችላላችሁ። Social media just use it ለወንጌል። እግዚአብሔር ይሄድበታል፣ አረብ ሀገር ይገባበታል፣ የእስላሙን ቤት ያንኳኳበታል። የሆነ beach ዳር ሄዳችሁ እንዲህ ምናምን ዳር ሄዳችሁ እንዲህ ከምትሉብን it's good, I'm not saying bad, it's good፣ መዝናናት ጥሩ ነው። ግን ልቡ ይኑረን እንጂ walk ያደርጋል መንፈስ ቅዱስ በሁኔታችን ተጠቅሞ። ቀጣይ ምዕራፍ 15፣ ምዕራፍ 16፣ ምዕራፍ ይሄ በጣም የምወደው ክፍል ነው። በዚህ የተሰባበሩት ከተሞች የሚደንቁ ከተሞች ናቸው። ፊልጵስዩስ ታላቂቷ የወርቅ ከተማ፣ የበለጸገች ከተማ፣ የ business center፣ እነ ተሰሎንቄ፣ እነ ቆሮንቶስ፣ ቆሮንቶስ ቅድም እንዳልኳችሁ እነ አቴንስ የግሪክ ዋና ከተሞች ናቸው። የፍልስፍና ከተሞች ናቸው። ያሸበረቁ ታላላቅ ኃያላን ያሉበት ከተሞች ናቸው። በእነዚህ ውስጥ ነው እንግዲህ የጌታ የኢየሱስ ክርስቶስ ወንጌል ታናናሽ የሚመስሉ ሰዎችን ተጠቅሞ በእነዚህ ከተሞች ውስጥ walk እያደረገ ወንጌል ገባ። ዋይ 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 ዋይ! እጅ ሰጠች አቴንስ ለማይታወቅ አምላክ እያለች ስትሰግድ የነበረች ለዘመናት ለማይታወቅ አምላክ ድንገት miss ካረግነው ብለው ማለት ነው። አምላኮቻቸው ብዙ ስለሆኑ ዝም ብለን አንዱን የማይታወቅ ብለን እንጥራው miss እንዳናረግ ለማይታወቀው አምላክ እያሉ እነሱን ጭምር። ቀጣይ ቶሎ ቶሎ ልበላ ሰዓት እየሄደ ስለሆነ። ሶስተኛ ጉዞ እንደገና መልሰው አንጾኪያ ናቸው። ቀጣይ ቶሎ ቶሎ እንበለው ሰዓቴ ስለሄደ ቀጣይ slide አድርጉልኝ።
ይሄኛው በጣም በእርግጥ ምዕራፍ 18 እስከ ቁጥር 23 እስከ ምዕራፍ 21 ድረስ ያለው ይሄ ትንሽ ለየት ያደርገዋል። እንደምታዩት እዚህ ጋር ያሉት ደግሞ ነው የሄደባቸው ጳውሎስ። የበፊቶቹን ለመጀመሪያ ጊዜ ነው የረገጣቸው። እዚህኛው ላይ ግን በብዛት ደግሞ ነው የሄደባቸው። ምክንያቱም ዓላማው ወንድሞች እንዴት እንደሆኑ እንያቸው እስቲ። አንዳንዴ መንሸራተት የሚባል ነገር አለ በወንጌል። እንዳይንሸራተቱ በጌታ ነገር ጸንተው እንዲቆሙ እስቲ እነኚህ ወንጌል የሰበክንላቸውን እንጎብኛቸው። ድኗል ተብሎ ሰው አይጣልም። መጎብኘት የሚባል ነገር አለ። መከታተል የሚባል ነገር አለ። መጠየቅ የሚባል ነገር አለ። Church አንድ ቀን እሁድ አምጥታችሁ በቃ አትተዉት። እንዴት ነበረ church? Bible study ጀመርክ ወይ? በቃ ጳውሎስ ያንን ነው እያደረገ ያለው እኮ። ደቀ መዛሙርቱን ሁሉ እያጸና በገላትያ ሀገርና በፍርግያ በተራ አለፈ። በቃ ይሄ የሶስተኛው ጉዞ ዓላማው more ቤተ ክርስቲያንን የበለጠ ማጽናት ነበረ። እንደውም እንደምታስታውሱት ምዕራፍ 20 ላይ እኮ የእስያ አካባቢ ያሉ ቤተ ክርስቲያኖችን ሁሉ ኤፌሶን ላይ ሰብስቧቸው I think ይሄ የመጨረሻ ይመስለኛል፣ even እናንተም በአይኔ የማይበት ይላቸዋል። ኤፌሶን ላይ እዛች ጋር I think መንፈስ ቅዱስ እየነገረኝ ነው፣ ቀጣይ ጉዞዬ ፈጽሞ ወደ ተለየ አቅጣጫ ይመስለኛል። ከዚህ በኋላ በአይኔ የማያችሁ አይመስለኝም። ቢሆንም ግን ይችን ቤተ ክርስቲያን እናንተም ጳጳሳት አድርጎ የሾማትን ይችን ቤተ ክርስቲያንና ራሳችሁንና መንጋውን ከክፉ ውሾች ምን በሉ ጠብቁ ብሎ ተሰናብቶ ኢየሩሳሌም መጣ። ኢየሩሳሌም ሊሰግድ አይሁዳዊ አይደለ? የአይሁድ ምኩራብ ውስጥ ገብቶ ሃይማኖታችንን ሊበርዝ ነው ብለው ጳውሎስ ምዕራፍ 21 ላይ በአይሁድ እጅ ስር ገባ። ቀጣይ slide። እስር ቤት ገባ። ምዕራፍ 21፣ ምዕራፍ 22፣ ማነው 21፣ 22፣ 23፣ 24 በብዛት እዛው ኢየሩሳሌም አካባቢ ያሉ ካህናቶች ከአንዱ ፍርድ ቤት ወደ አንዱ ፍርድ ቤት ሃይማኖታችንን ሊበርዝ ነው፣ ሃይማኖታችንን ሊያበላሽ ነው፣ አይሁድ ሊቀበለው የማይገባውን ትምህርት እያስተማረ ነው ብለው ከፍርድ ቤት ወደ ፍርድ ቤት እዛው ኢየሩሳሌም እና ይሁዳ አካባቢ ሲያንከራትቱት ከረሙና ነገራቸው ስላላማረው ጳውሎስ ምን አለ? ይግባኝ እጠይቃለሁ፣ ፍርድ ልታጣምሙ ነው። ነገሩ መንፈስ ቅዱስ ነው፣ ጳውሎስ አይደለም። ይግባኝ። አይ እግዚአብሔር፣ እኔ ይገርመኛል እኮ የእግዚአብሔር መንገድ። አሁን እሱ ይግባኝ ነው ያለው። ይግባኝ ከተባለ ደግሞ ቀጣይ ዋና ከተማ ማነች ብያችኋለሁ? ሮም ነች። ፍርድ ቤት ያለው እዛ ነው። ይግባኝ፣ እሱ ደግሞ በመወለድ የሮም ዜግነት አለው። ይሄ ዝም ብሎ ተራ አይሁዳዊ እንዳይመስልህ ሰፈር ውስጥ አርደህ የምትጥለው ሮማዊ ነው። ይግባኝ ከተጠየቀ capital city የመሄድ መብት አለው። ይግባኝ አለ፣ ፍርድ እንዳይጣመም። በእርግጥ ሰውየው ሊፈታው ፈልጎ ነበረ። ነገር ግን ይግባኝ ስላልክ በል ሂድ ብለው ይሄ የምትመለከቱት ጉዞ ለፍርድ ወዴት እየሄደበት የነበረ ጉዞ ነው? ወደ ሮም። እሱ ይግባኝ ነው ያለው። ሰይጣን ግን ገብቶታል። ይሄ ሰውዬ ለይግባኝ ብቻ አይደለም የሚሄደው፣ በሄደበት የሚቆሰቁሰው ነገር አለው። ሜራ ሰይጣን እንዲወቃችሁ አሜን በሉ፣ አሜን በሉ። በገባበት ዝም የሚል ሰው አይደለም። በሄደበት አፉን ዘግቶ አይቀመጥም። ከሄደ ስለ ኢየሱስ መናገሩ አይቀርም። ከሄደ ስለ ኢየሱስ መስበኩ አይቀርም። ስለዚህ natural ተጠቀመና መርከብ ላይ ነጎድጓዱን አነሳበታ ሊገለው። ህልሙ ሳይፈጸም ባለ ራእይ አይሞትም፣ ባለ ራእይ አይሞትም። ሊገለው እንደውም 14 ቀን ሙሉ በነፍሳችን ጭምር ተጨንቀን ነበረ ይላል። ያዛ ጋር በእንትን ያሳየውላችሁ double line ያደረግኩትኝ እሱ ጉዞ ነው። መልካም ከምትባለው ወደብ መላጣ እስከምትባለው ወደብ ድረስ rough የሆነ ጉዞ ነበር የተጓዙ፣ ሰይጣን ሊገለው ማለት ነው። ነገር ግን ይሄ ሰው ውይ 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 ባለ ራእይማ አይሞትም። ኧረ አሜን በሉ፣ ኧረ አሜን በሉ። ስሜን በሕዝብና በአሕዛብ ነገስታት ፊት ይሸከማል ተብሏል። በሕዝብ ፊት በሶስቱ ጉዞዎቹ ስሙን ተሸክሞ ጨርሷል። አንድ ይቀረዋል፣ በነገስታት ፊት መቆም። ስለዚህ በስብርባሪም ቢሆን ይላችኋል ምዕራፍ 28 ላይ በሰላም ምን አልን ደረስን። ባለ ራእይ አይሞትም። ወንጌል ያለበት ሰው አይሞትም። ተው አንተ በጨጓራ በኩላሊት አትሞትም። ትጨርሳለህ ህልምህን። እግዚአብሔር በላይ ያስቀመጠው ለሰዎች የሚደርሰው ነገር መድረስ አለበት። በሰላም ሮም ገባን ይላችኋል።
Center of the world, center of the world ሮም በይግባኝ በሚመስል ምክንያት፣ ወይ እግዚአብሔር ሆይ ተጠቀምበት የኛንም፣ ተጠቀምበት የኛንም፣ ተጠቀምበት የኛንም። ይግባኝ በሚመስል የመጣው ሰውዬ ከ2 ዓመት በላይ በቁም እስረኛ አድርገው ለቀቁት። ወታደር ጠባቂ አስቀምጠው። ወንድሜ በተከራየው ቤት መውጣት ነው እንጂ የማይችለው መመቀበል። ወንጌልን ምን አስሮት? ወንጌልን ማን አስሮት እንዴ? እውነትም ሰይጣን የፈራው ደረሰበት። እኔ አንዳንዴ ሰይጣን ምዕራፍ 8ን አሁን ጳውሎስ ላይ ያደረገውን ሲያ የሚል ይመስለኛል። ወይኔ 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 ያላሰብኩት ሆነ የሚል ይመስለኛል። ፈጽሞ አላሰበውም። 2 ዓመት በታላቋ ከተማ ሮም በነገስታቱ መቀመጫ center የኔና የእናንተ ወንጌል ከ2 ዓመት በላይ በዚህ የእግዚአብሔር ሰው ጳውሎስ ተሰበከላችኋል። ችል በልና ላብቃ። አንድ ሰው ብዙ slide ኦች አሉኝ፣ ግን ይበቃኛል። ቶሎ ቶሎ slide ኡን ቀጣይ አውጡልኝ። ቶሎ ቶሎ በሉት። ቀጣዩንም አውጡልኝ። ቶሎ ቶሎ በሉ። አንድ ማሳየት የምፈልገዋል። በቃ ሌላው ሉቃስ በጣም ሊጽፍልን የፈለገው እነኚህ ሰዎች ብቻቸውን አልነበሩም። መንፈስ ቅዱስ አብሯቸዋል ይህንን ስራ ለመስራት። ምክንያቱም ጌታ ኢየሱስ ምዕራፍ 1 ላይ ኃይል እስክትቀበሉ ከኢየሩሳሌም እንዳትወጡ። ይሄ ስራ በገንዘብ የሚሰራ አይደለም። ይሄ ስራ በአእምሮ እውቀት የሚሰራ አይደለም። ይሄ ስራ በብልጣብልጥነት የሚሰራ አይደለም። ይሄ ስራ የመንፈስ ቅዱስ ሙላትን ይፈልጋል። እንዳትወጡ አላቸው። ምዕራፍ 2 ላይ የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ መንፈስ ቅዱስ ምን አለባቸው ይላል፣ ሞላባቸው። ይሄ መንፈስ ቅዱስ የውላቸዋ በሄዱበት ተአምራትን። Wow! ምዕራፍ 3 ሳንቲም ሊለምን የነበረው በጌታ በኢየሱስ ስም ይሄን አለ ተነስ ሲለው አንካሳው መዝለል። ምዕራፍ 14 በጣም ደስ የሚለኝ አንካሳና ዘለሉና የከተማው ሰዎች ራሳቸው ደንግጠው አማልክት የሰው ስጋ ለብሰው እኛ መካከል መጥተዋል ብለው ለሳኦልን ለበርናባስና ለጳውሎስ ስም እስኪያወጡላቸው ድረስ mighty የሆነች የእግዚአብሔር ክንድ ላሳኩባ ልዩ ያደረገቻቸው እቺ ነች። Mighty የሆነችው የእግዚአብሔር ክንድ ከሐዋርያቱ ጋር ትሰራ ነበር። ሉቃስ ዓላማውን ሊያሳካላት የሚችሉ individual ተአምራትን ጻፈልንና አንዳንድ ቦታ ላይ የተአምር ክምችት እንዲህ ብሎ ነው። አንዳንድ ቦታ በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ። ስንቱን ጽፌ ልቻለሁ። ወይኔ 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 እናንተ መጽሐፍ እስኪያጡ ድረስ ተአምሩ በዝቶ፣ ኧረ እግዚአብሔር እንዴ ለእኛስ ምን ነው? ሉቃስ መጽሐፍ እስኪያጣ ድረስ ተአምሩ በዝቶ አንዳንድ ቦታ እርኩሳት መናፍስትን በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና፣ ከብዙ ሰዎች፣ ከአንድ አይደለም። እግዚአብሔር በጳውሎስ እጅ እጅግ ተአምር ብዙ የሚያስገርም ተአምራቶችን መንፈስ ቅዱስ በሄዱበት ከተማ ሁሉ በስሜ የሚያምኑት እነዚህ ምልክቶች ምን ይሏቸዋል? ይከተላቸዋል ስላለ ባለፈው ሳምንት ፓስተር ሙሌ እንዳስተማረው የትንሣኤው ኃይል በመንፈስ ቅዱስ አማካኝነት ሐዋርያቱ በገቡበት ሁሉ አንድ ከተማ ሽባ፣ አንድ ከተማ እውሩ፣ አንዳንድ ቦታማ የጴጥሮስ ጥላው፣ የጴጥሮስ ጥላው፣ የጳውሎስ ደግሞ ጨርቁ። ይቺ አሁን የማትረባው ማረብ ከሱ ነው አለ የመጣችው፣ ምንም የማታደርገው አንተ ጥላ እንደዚህ ጥላው ላይ በጌታ ስም የጴጥሮስ ጥላው ይፈውስ ነበር። ጳውሎስ እሱ መምጣት ካልቻለ እስቲ ኮት ቆርጠ ላክልን። ኮት እንኳን አይለብሱም ያኔ፣ እንደዚህ ነገር ነው። እሱን እየወሰዱ ጣል ሲያ ሎ ሎ ሎ ሎ አጋንንቱ በድንቅ ይሰራ ነበር። ሰዓት የለኝም እንጂ እዚሁ ጋር በቃለሁኝ። የመጨረሻው slide ላይ ሄዳለሁ። መጨረሻው ላይ ሂዱልኝ፣ ጨምሩልኝ፣ ጨምሩልኝ፣ ሰዓት ስለሌለኝ። This is it። የሐዋርያት ሥራ መጽሐፍ ስታጠኑ የቤተ ክርስቲያን ተልእኮ፣ የወንጌል ስርጭት፣ ኢየሱስ የጀመረውን ስራ ምን ማለት ይሄ ለእኔና ለአንተና አንተ አደራ የተሰጠ ነው። ወንድሜ ሆይ ይሄ በአንተ እጅ ነው ያለው። That is the point። ሐዋርያቱም ደግሞ ጳውሎስ ወይንም ጴጥሮስ ወይንም ያዕቆብ ወይንም ማነው እንትናን በሉት ዳዊትን በሉት በገዛ ዘመናቸው የእግዚአብሔርን ፍቃድ አገልግለው ሄዱ። አሁን ተራው የኔ ነው የኔ። እስቲ አሜን በሏ፣ አሜን በሏ፣ አሜን በሏ። ተራው የኔ ነው የኔ።
ኢየሱስ የጀመረውን፣ ሐዋርያቶች ያስቀጠሉትን ወንጌል ወደ አሮራ ይዞ መግባት፣ ወደ ዴንቨር ይዞ መግባት፣ ወደ ወልማርት ይዞ መግባት፣ ወደ ኪንግ ሱፐር ይዞ መግባት የእኔ ድርሻ ነው። ሐዋርያቱን የሐዋርያት ሥራ ላይ ፈልጋችሁ እዩዋቸው። የምታገኟቸው ወይ ሲጸልዩ ነው ወይንም ሲሰብኩ ነው። እስቲ አሜን በሉ። እስቲ አሜን በሉ። ወይ ሲጸልይ፣ እንደውም አንድ ቦታ ላይ የእግዚአብሔርን ቃል እና ጸሎት ትተን ሌላ ነገር ማድረግ አንችልም። ምዕራፍ 6 ላይ የእኛ ትኩረት ጸሎትና የእግዚአብሔር ቃል ነው። ወንድሞቼና እህቶቼ፣ አንዳንድ ጊዜ ቤተ ክርስቲያን ጭምርም አደለም ሌላ ቦታ የምንሰበሰብበትን፣ ቤተ ክርስቲያን ጭምር ስንሰበሰብ ለዚህ የእግዚአብሔር ቃልና ለጸሎት ትልቅ ዋጋና ትኩረት ልንሰጥ ይገባል። That is why we are here. That is why we are here. አዎ፣ አማሩን ሰላም ለማለት ላያት ላቅፋት እመጣለሁ። ዋናው ምክንያቴና ዓላማዬ ግን እሱ ብቻና እሱ አይደለም። Part of it ነው። ዋናው ይህንን የእግዚአብሔር ቃል መስማት መጸለይ ነው። Of course የወንድሞች የእህቶች ህብረት አንዱ የሐዋርያት ቤተ ክርስቲያን quality ዋ ነበረ። Complement compete ሳይሆን መደራረግ አይደል? እና ሌላው ደስ የሚለው የመንፈስ ቅዱስ አብሮ ሰሪነት ነው። I know አሁን በተለይ የእኛ ዘመን የስልጣኔውን ብዛት ስንመለከተው፣ የስልጣኔው ብዛት፣ sophistication፣ የአእምሮ እውቀት እንደውም በየ5 ዓመቱ ከዚህ በፊት ከነበረው 5 ዓመት በፈጠነ speed ነው የሚባለው። ስሙኝ፣ እውቀትና ቴክኖሎጂ የሚለወጠው ከፊቱ ከነበረው 5 ዓመት በበለጠ ፍጥነት ነው ከፊቱ እየሄደ ያለው። እንዴት አድርገን ይህን የሰለጠነ ዓለም ያለ እግዚአብሔር መንፈስ ቅዱስ ስራ ልናሸንፈው እንችላለን? ወንድሞቼና እህቶቼ፣ ባለፈው ሳምንት ማስተር ሙሌ ያገለገለው ያ የትንሣኤ ኃይል ያስፈልገናል። በዚህ የትንሣኤ ኃይል ብቻ ነው አብሮ ሰሪዎቻችንን ለክርስቶስ ልንማርክ የምንችለው። በዚህ የትንሣኤ ኃይል ብቻ ነው ልጆቻችንን ለእግዚአብሔር ማስገዛት የምንችለው። በዚህ የትንሣኤ ኃይል ብቻ ነው የዓለምን ግልሙትና ልንገለብጥ የምንችለው። በዚህ የትንሣኤ ኃይል ብቻ ነው የስህተት ትምህርት፣ የበለዓምን ትምህርት ልናሸንፍ የምንችለው። ስለዚህ ኃይል ያስፈልገናል። ኃይል ያስፈልገናል። ተነሱና እንጸልይ። ሃሌሉያ።